በህዝባችን ምርጫ መንግስት እዛኔ የመረጥነው መንግስት ዛሬ ትናንትና መንግስት መስርቶ ወንበሩ ላይ በመውጣቱ እኛ ሁላችን ደስ የሚል ስሜት ነው የተሰማን።
ሀገሪቱ ብዙ ፈተናዎች ውስጥ ባለችበት ጊዜ በሰላም ያለምንም የጸጥታ ችግር እየተካሄደበት፣ ዜጎችም የፈለጉትን ፓርቲ መርጠው በነጻ ፍላጎታቸው ይበጀኛል ያሉትን መንግስት የመሰረቱበት ስለሆነና ያንን ውጤት የሚያሳይ ስለሆነ፣ ሀገራችንም የዲሞክራሲ ልምምዱን የጀመረች መሆኑን ያየሁበትና በዚህም እጅግ ደስተኛ ነበር።
ትናንትና አፍሪካን ሀገራት መሪዎችን በተገኙበት ያንን ጸረ አፍራሽ ሀገራትን በህዝብ መካከል ገብተው ሲያዛቡ የነበሩትን ትናንትና የእኛ መንግስት አፍሪካን ሀገራት መሪዎች ባሉበትና ብሔር ብሔረሰቦችን በተገኙበት አስመስክሮ ሁሉም ነገር ጨርሷል። ኢትዮጵያን ህዝብ በሚያውቀው መንገድ፣ አፍሪካን ሀገራትን በሚያውቁ አካሄድ ሁሉ ለሌላውንን እንዳውም ተምሳሌት ሊሆን የሚችሉ የመንግስት አመሰራረት ትናንትና ተመስርቶ ነው።
አሁን የተመሰረተው መንግስት ብዙ ነገር ብዙ ነገር እንጠብቃለን ከመንግስቱ። መጀመሪያ ቅድሚያ መስጠት ያለበት ስለ ጸጥታ፣ ስለ ሰላሙ ያለውን ሁኔታ ቅድሚያ ሰጥቶ ህግ ማስከበር፣ ከጸጥታው ቀጥሎ የልማት ስራዎቹ ላይ ሌሎች የቀሩ ክልሎችን አዳርሶ የተሰጡት እስከዛሬ የተሰሩ ስራዎች፣ ኢንዱስትሪዎች፣ ፓርኮች ምናምን ሌላ ክልል ላይ የተሰራ ያለው እንደኛ በተለይ እንደ ቤኒሻንጉል ክልል ወደዚህ አምጥቶ እኛ እንደዚህ ያለን አለን መንግስት አለን እንድንል ያን እንዲያበረክትልን ይጠይቃለሁ።
የኑሮ ውድነትና የሰላም እጦትን፣ የሰላም መደፍረስን በሚመለከት ግን በአጭር ጊዜ ውስጥ ሊስተካከሉ የሚችሉ ናቸው። ይሄም እንዲሆን መልካም አጋጣሚዎች አሉት። ይሄ መንግስት፣ አዲስ የተመሰረተው መንግስት ከፊቱ ጥሩ ጥሩ የሆኑ መልካም አጋጣሚዎች አሉት። ከዚህ ውስጥ የመጀመሪያው አሁን እየተነቃቃ ያለው አገራዊ አንድነትን የመፍጠር ሂደት ተጠናክሮ በደንብ ተይዞ በደንብ ተሰርቶበት ሀገራዊ አንድነቱ መጠናከር አለበት። ህብረቱ መጠናከር አለበት። የሀገር ሕልውና መከበር አለበት የሚል ሀሳብ ነው ያለኝ።
በሚሰራቸው ስራዎች ለሚያጋጥመውን ችግር ከህብረተሰቡ ጋር በመወያየት ያሉትን በጣም አስቸጋሪ የሆነ ሁኔታዎችንን ተቀምጦ በሰላማዊ በሆነ መንገድ ሲጀምረው እንደነበረ እንደዚያውንን ቀጥለውበት ችግሮችን እንደሚወጣና በአሸናፊነትን እስከ መጨረሻ ደግሞ ህብረተሰቡንም በኢኮኖሚም በማህበራዊ በፖለቲካ በማንኛውም ለውጦ እንደሚያደርስ ሙሉ ተስፋ አለ።